ገቢያችን። ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ። ግዴታዬን እወጣለሁ መብቴንም ጠይቃለሁ። እንደ ዜጋ የድርሻዬን የኔ የምለው አሻራዬን እኔ ስወጣለሁ። ግብር ለእናት ሀገር ዋልታና ማገር ነው። ግብር ለእናት ሀገር መሆኑን አውቃለሁ። ዕዳ አይደለም ግብር ዕዳ አይደለም፣ ዕዳ አይደለም ግብር ዕዳ አይደለም፣ ዕዳ አይደለም ግብር ዕዳ አይደለም። ከሀገር በላይ ምን አለና ምንም። ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ለአገር አይደለም ወይ?
ጤና ይስጥልን አድማጮች፣ እንደምንውላችኋል። ይህ የገቢያችን ፕሮግራም ነው የተጀመረው። የገቢያችን ፕሮግራም በአማራ ራዲዮ እንዲሁም ደግሞ በአማራ ኤፍኤም በጋራ በጥምረት ወደ እናንተ የሚደርስ ሳምንታዊ ዝግጅታችን ነው። እንግዲህ በገቢያችን ፕሮግራም በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግበት መሰናዷችን ነው። በተለይ ደግሞ በነጋዴው ማህበረሰብ በኩል ግንዛቤን ለመፍጠር የተለያዩ ርዕሰ ጉዳዮችን ነው እያነሳን የእነሱን አስተሳሰብ ግንዛቤያቸውን ሊያሳድግ የሚችል በግብር ከፋዩ በኩል ሀሳቦችን እያነሳን ስቱዲዮ በቀጥታ ስርጭት ዘወትር ቅዳሜ ከ9 ሰዓት ከ25 ጀምሮ ወደ እናንተ እያደረስን እንገኛለን። ዛሬም እንግዲህ በግብር የታክስ አስተዳደራዊ ቅጣት አነሳስ መመሪያ ላይ ትኩረት አድርገን እናወራለን። በ2011 የወጣ መመሪያ ነው። እንግዲህ እዚህ ጋር የተያያዙ የተለያዩ ነጥቦችን እያነሳን ከእናንተ ጋር ቆይታ እናደርጋለን። በያላችሁበት ሆናችሁ ጣቢያችንን ምርጫችሁ አድርጋችሁ አብራችሁ እንድትቆዩ በድጋሚ ጋብዛችኋለሁ። በዚህ ርዕሰ ጉዳይ ላይ ከእናንተ ጋር ሙያዊ የሆነ ማብራሪያቸውን እያደረሱን አብረውን የሚቆዩ እንግዳችን አቶ ላቃቸው ዋሌ ይባላሉ። በአማራ ክልል በገቢዎች ቢሮ የግብር ትምህርት ባለሙያ ናቸው። እንግዲህ ባነሳነው ርዕሰ ጉዳይ ላይ እናንተ ቀደም ብላችሁ በስቱዲዮ ስልክ መስመሮቻችን አብራችሁን እየደወላችሁ አብራችሁን ቆይታ እንደምታደርጉ ተስፋ እናደርጋለን። 058 220 9285 እና 058 220 9659 የስቱዲዮ ስልክ መስመሮቻችን ናቸው። በታክስ አስተዳደራዊ ቅጣት አነሳስ መመሪያ ላይ እንግዲህ ማብራሪያውን እያደረስን እንቆያለን። እናንተ እዚሁ ርዕሰ ጉዳይ ላይ ትኩረት አድርጋችሁ ሀሳቦችን ማንሳት ትችላላችሁ። በስቱዲዮ የስልክ መስመሮቻችን ምላሽ ከዚሁ ከባለሙያችን ታገኛላችሁ። አቶ ላቃቸው እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ ቀደም ብዬ ለማንሳት እንደሞከርኩት የዛሬ የምናወራበት ነጥባችን የታክስ አስተዳደራዊ ቅጣት አነሳስ መመሪያ ላይ ነው የምናተኩረውና የታክስ አስተዳደራዊ ቅጣት ማለት በራሱ ምን ማለት ነው የሚለውን ከዚሁ አብራርተን ወደ ሌሎች ነጥቦች እንገባለን። ከዚህ እንነሳ።
አዎ፣ እንግዲህ አዋጃችን ላይ 240/2008 ላይ እንደተደነገገው ማንኛውም ግብር ከፋይ ስራውን በሚያከናውንበት ወቅት የራሱ የሆነ መብት አለው፣ ኃላፊነት አለው። ወይም ደግሞ በገቢ ተቋሙ ኃላፊነቱ ማለት ስራዎችን በምን ማከናወን እንዳለበት፣ እነዚያን ስራዎች ሲያከናውን የተሰጠበት ወይም ደግሞ አዋጁ የሰጠው ኃላፊነት አለበት፣ የሚያከብራቸው ኃላፊነቶች። እነዚህን ኃላፊነቶች በሚገባ ካልተወጣ አስተዳደራዊና የወንጀል ቅጣቶች አሉ።
ኃላፊነት ስንል ምን አይነት ኃላፊነቶችን ካልተወጡ ይቀጣሉ?
ለምሳሌ የምዝገባና ስረዛ ላይ በተመለከተ፣ የታክስ ከፋይ መለያ ቁጥርን በተመለከተ እነዚህን የታክስ ከፋይ መለያ ቁጥር ምን ማለት ነው የሚል በአዋጅ በደንብ በመመሪያ የተሰጠዋል። አንድ ግብር ከፋይ ስንት የግብር ከፋይ መለያ ቁጥር መያዝ አለበት? አንድ ግብር ከፋይ መያዝ ያለበት የግብር ከፋይ መለያ ቁጥር አንድ ነው። ሁለት ይዞ ቢገኝ ምን አይነት ቅጣት ሊቀጣ ይችላል? አስተዳደራዊ ቅጣት ሊቀጣ ይችላል። እንደገና ደግሞ ታክስ ማስታወቂያ በስንት ቀን፣ ለምሳሌ ሐመሩ ሐ ከሆነ፣ ሀሌታው ሀ ከሆነ፣ እንዲሁም ደግሞ ለ ከሆነ መቼ ታክስ ማሳወቅ እንዳለበት አዋጁ፣ ደንቡ፣ መመሪያው ይደነግጋል። ስለዚህ ይሄንን በተሰጠው መብት መሰረት ወይም ደግሞ በተሰጠው ቀን ታክሱን ያላሳወቀ ግብር ከፋይ አስተዳደራዊ መቀጫ ሊቀጣ ይችላል። ስለዚህ እነዚህ መቀጫዎች ምን ይሆናሉ? እነዚህ መቀጫዎች ቅጣቶች ከተጣሉና ተወስኖ ለግብር ከፋው ከደረሰ በኋላ የታክስ ትክክል ነው ትክክል አይደለም፣ ወይም ደግሞ አግባብ ናቸው የተጣሉት ቅጣቶች አግባብ አይደሉም ብሎ ለመመርመር የታክስ አስተዳደራዊ ቅጣት አነሳስ መመሪያ እነዚህ በከፊል ሊነሱ ይችላሉ፣ እንዲሁም ሙሉ ለሙሉ ሊነሱ ይችላሉ ማለት ነው። ስለዚህ ግብር ከፋው የተሰጠውን ኃላፊነት በሚገባ ካልተወጣ አስተዳደራዊ ቅጣት ይቀጣል። ይሄ የአስተዳደራዊ ቅጣት ደግሞ በሙሉም ሆነ በከፊል ሊነሳ ይችላል ማለት ነው። ይሄንን በከፊልም ሆነ በሙሉ ለማንሳት ቢሮ ይህን የታክስ አስተዳደር ቅጣት አነሳስ መመሪያ ወጥቷል። በዚህ መሰረት ግብር ከፋዮች ተወስኖ ሲሰጣቸው በጽሁፍ ቅሬታቸውን ያቀርባሉ። የተጣለብኝ ቅጣት ተገቢ አይደለም ብለው ይህን መርምሮ የውሳኔውን ወይም ደግሞ የታክስ ውሳኔውን የወሰነው ከክልል እስከ ደረጃ በየደረጃው ያለ የግብር አሰባሰብ አወሳሰን ክትትል የስራ ሂደት ደግሞ ለዚህ መልስ ይሰጣል ማለት ነው።
እስኪ ከቅጣት አነሳሱ ላይ ሳንሄድ የቅጣት አይነቶች ምንላቸው አሉ? ስንት አይነት የቅጣት አይነቶች አሉ? እነኚህ የቅጣት አይነቶችን እያብራራን በኋላ ደግሞ የቅጣት አይነቶችን በምን መልኩ በከፊልም ሆነ በሙሉ በምን መልኩ ነው ሊነሳላቸው የሚለውን አነሳሳቸውን እናያለን። የቅጣት አይነቶችን እንመልከት።
እንግዲህ በከፊል የሚነሱ አሉ፣ ሙሉ ለሙሉ የሚነሱ አሉ። ቢሮው የተሰጠው በዚህ መመሪያ ላይ ለመጥቀስ እንደተሞከረው ዝቅተኛ፣ መካከለኛ፣ ከፍተኛ ተብለው እንትን ይላሉ። በከፊል የሚነሱ አሉ። በከፊል የሚነሱ ዝቅተኛ፣ መካከለኛና እንትን ተብለው ይጠቀሳሉ። ሙሉ ለሙሉ ደግሞ ምን አይነት ችግር ሲያጋጥመው ግብር ከፋዩ ወይም ደግሞ ኃላፊነቱን ያልተወጣበት አግባብ ምንድን ነው ተብሎ ደግሞ ሙሉ ለሙሉም ሊነሳ ይችላል። በሌላ መልኩ ደግሞ ጭራሽ ለቅሬታ አነሳስ መመሪያው የማይካተታቸውና ሙሉ ለሙሉ የማይነሱ አሉ። ለምሳሌ በከፊል የሚነሱትን ብናይ ከምዝገባና ስረዛ ጋር በተያያዘ ግብር ከፋው ለቫት ሊሆን ይችላል፣ ግብር ለመክፈል ሊሆን ይችላል። መመዝገብ ባለበት ጊዜ ካልተመዘገበ ይሄ በከፊል እዚህ ላይ የተጣለ ቅጣት በከፊል ይነሳለታል። ሌላው ታክስ ከፋው መለያ ቁጥርን በመጠቀም በማወቅም ሊሆን ይችላል፣ ካለማወቅም ሁለት የግብር ከፋይ መለያ ቁጥር ይዞ የተገኘ ግብር ከፋይ የተጣለበት አስተዳደራዊ ቅጣት በከፊል ሊነሳለት ይችላል በሚያቀርብበት ጊዜ። ይሄም ማለት ምንድነው? አሳማኝ መረጃዎችን ካመጣ ማለት ነው። ሌላው ታክስ ማሳወቂያን ዘግይቶ በማቅረብ ለምሳሌ ይሄም አንድ ግብር ከፋይ ከአቅም በላይ በሆነ ችግር ሌላ ቦታ ሂዶ ወይም ደግሞ ከአቅም በላይ በሆነ ችግር ቦታው ላይ መጥቶ ሪፖርት ማድረግ ወይም ማሳወቅ የማይችል ከሆነ ይሄ እዚህ ላይ የሚጣሉ ቅጣቶች በከፊል ሊነሱ ይችላል። ሌላው ተጨማሪ እሴት ታክስን ጋር የተያያዙ ምንድን ነው? ተጨማሪ እሴት ታክስ አለመመዝገብ ሊሆን ይችላል። ተጨማሪ እሴት ታክስ የተሰበሰበን ብር በወቅቱ ባለ ሪፖርት ባለማድረግ ሊሆን ይችላል። እነዚህ ላይ ያሉ ቅጣቶችም በከፊል የሚነሱበት ሁኔታ አለ።
የቅጣት አይነቶቹ
አዎ። ሌላው ምንድን ነው? አስተዳደራዊ ቅጣቱ ደግሞ ሙሉ ለሙሉ የሚነሳባቸው ምክንያቶች አሉ።
ምን ምን ናቸው? ለምሳሌ በምን ምክንያት?
ለምሳሌ ከአቅም በላይ በሆነ ችግር መክፈል ቢያቅተው አንድ ግብር ከፋይ ቤተሰቡን ሊበትን ይችላል። ያለው ሀብት ሙሉ ለሙሉ ከአቅም በላይ በሆነ ችግር ሊወድም ይችላል። ይሄን ግብር ከፋይ መመሪያው ሙሉ ለሙሉ ሊያይ ይችላል። ሌላው ደግሞ ድርጅቱ መቀጠል እንደማይችል በፍርድ ቤት ከተረጋገጠ ድርጅቱ already ሊሸጥ ይችላል። በባንክ በፍርድ ቤት እሱ ከተረጋገጠ bankruptcy ሆኖ ለምሳሌ ባንክ ቢወርሱ እና ግለሰቡ already ከአቅም በታች ከሆነ አስተዳደራዊ ቅጣቶች ሙሉ ለሙሉ ሊነሱ ይችላሉ። ሶስተኛው ነገር ምንድን ነው? ድርጅቱ 20% እና ከዚያም በላይ ያለው የድርጅቱ ሰው ሰራሽም ሆነ ተፈጥሯዊ በሆኑ አደጋ ቢወድም መንግስት የተጣሉ አስተዳደራዊ ቅጣቶችን ሊያነሳ ይችላል ሙሉ ለሙሉ ማለት ነው። ሌላው የታክስ ውሳኔ በተሰጠው በ30 ቀን ላይ ውስጥ የተጣለበትን ግብርና ታክስ ሙሉ ለሙሉ መክፈል ከቻለ ይህም ሙሉ ለሙሉ የተጣለበት አስተዳደራዊ ቅጣት ሊነሳ ይችላል። ሌላው የተጣለው አስተዳደራዊ ቅጣት በገቢ ሰብሳቢ መስሪያ ቤቱ በስህተት ወይም ደግሞ ገቢ ሰብሳቢ መስሪያ ቤቱ ችግር የተጣለ ከሆነ እሱም ይነሳል። እነዚህ ነገሮች ሙሉ ለሙሉ እንትን ሊሉ ይችላሉ። ይሄንን ደግሞ ሊነሱ ይችላል።
ሊነሳላቸው ይችላል።
በሌላ መልኩ ደግሞ ግብር ውሳኔ ወይም ደግሞ አስተዳደራዊ ቅጣቱ ወደ ኦዲት ወይም ደግሞ ወደ ውሳኔ ከመሄዱ በፊት በራሱ እንትኖችን ማስተካከል ከቻለ ስህተቶቹን አርሞ ለምሳሌ መጀመሪያ ያሳወቀው በጣም ትንሹ ነው፣ በኋላ ተሰስቼ ነው ብሎ በራሱ ማረም ከቻለ ውሳኔው ሳይወሰን እነዚህ ላይ ያሉ አስተዳደራዊ ቅጣቶችም ሊነሱ የሚችሉበት ነገሮች አሉ።
ምኖችን?
ሌላው የማይነሱ ደግሞ ቅሬታም አስተዳደራዊ ቅጣቶቹ ቅሬታ አነሳስ መመሪያው ቢካተቱም የማይነሱ አሉ። ለምሳሌ የእርሻ ግብር፣ ወጪ መጋራት፣ የመሬት መጠቀሚያ እና የእርሻና የመሬት መጠቀሚያ እነዚህን የጡረታ እነዚህን በተመለከተ ኃላፊነቱን ያልተወጣ ግብር ከፋይ ቅጣቶቹ ቅሬታ በዚህ መመሪያ አይነሱ ወይም ደግሞ ቢሮ እነዚህን የማያነሳ መሆኑን ነው ማንሳት የምፈልገው። እነዚህ ነገሮች አሉ ናቸው ያሉ በከፊልና በሙሉ እንዲሁም ደግሞ ሊነሱ በሙሉ አስተዳደራዊ ቅጣት የሚነሱ በከፊል የሚነሱ የሚሉት እነዚህን ያካትታል።
መልካም አድማጮች፣ እየተከታተላችሁ ያላችሁት የገቢያችንን ፕሮግራም ነው። እንግዲህ ቀደም ሲል ርዕሰ ጉዳዩን እያስተዋወቅኳችሁ ነው። በርዕሰ ጉዳዩ ነጥቦችን እያነሳን እያወራን ነው። የታክስ አስተዳደራዊ ቅጣት አነሳስ መመሪያ ላይ ነው ትኩረት አድርገን እያወራን ያለ ነው። እንግዲህ በያላችሁበት ሆናችሁ ዝግጅቶቻችንን እያደመጣችሁ፣ ፕሮግራሙን እያደመጣችሁ እየተከታተላችሁ ያላችሁ ግብር ከፋዮች እንግዲህ በዚህ ዙሪያ ላይ የምታነሷቸው ነጥቦች ካሉ በስቱዲዮ ስልክ መስመሮቻችን እየደወላችሁ ማንሳት ትችላላችሁ። ምላሹን አቶ ላቃቸው ያደርሷችኋል። የስልክ መስመሮቻችንን በድጋሚ ላስታውቃችሁ 058 220 92 85 እና 058 220 96 59 የስቱዲዮ ስልክ መስመሮቻችን ናቸው። በእነኝህ እንግዲህ ጥያቄ ወይም ሀሳብ ካለ መደወልና መጠየቅ ትችላላችሁ። ምላሹን ማግኘት ትችላላችሁ። እንግዲህ አስተዳደራዊ ቅጣት የሚነሳባቸውን አነሳሱን በተመለከተ መመሪያውን ነው እያወራን ያለ ነው። እንግዲህ አስተዳደራዊ ቅጣት የሚነሳበት በከፊል ይነሳል፣ ሙሉ ለሙሉ እንዲሁም ደግሞ የማይነሳበትም ምክንያቶች እንዳሉ እያወራን ያለ ነው። እንግዲህ ስለዚህ ስናወራ በተለይ ቅጣት የሚጣልበት ግብር ከፋይ የሚወስደው ኃላፊነት ይኖራልና ምን አይነት ኃላፊነቶችን ነው ሊወስዱ የሚገባቸው ግብር ከፋዮቹ?
እንግዲህ እነዚህ ቅጣት አነሳስ መመሪያዎችን ስናይ ግብር ከፋው አንደኛ አስተዳደራዊ ቅጣቱ ከተወሰነ በኋላ ይህን አስተዳደራዊ ቅጣት እንዲነሳለት ለሚመለከተው ገቢ ሰብሳቢ መስሪያ ቤት በየደረጃው ያለው ማለት ነው በጽሁፍ ማቅረብ አለበት። የተብራራ ጽሁፍ ማለት የተብራራ ጽሁፍ ሲባል ምንድን ነው? የተጣለው አስተዳደራዊ ቅጣት ተገቢ አይደለም የሚሉትን ፍሬ ሀሳቦች ተንትኖ በጽሁፍ ማቅረብ አለበት። በጽሁፍ አቅርቦ ለሌላም ለማብራራትም ሲጠየቅ ደግሞ እንትን ማለት አለ።
ሀሳቡን እንመለስበታለን። አድማጭ መስመር ላይ ያሉ። ሄሎ ሄሎ፣ ጤና ይስጥልን።
አቤት። ጤና ይስጥልን።
አብሮ ይስጥልን። ማን ልበል? ከየት ነው?
አርሶ አደር መልኬ ሞላ ነኝ ከደቡብ ሜጫ።
እሺ አርሶ አደር መልኬ፣ ምንድነው ባነሳነው ርዕሰ ጉዳይ ላይ ምንድነው ጥያቄዎት?
አዎ። ምናልባት ባነሳችሁት ርዕሰ ጉዳይ ላይ ማለት ነው።
ለምሳሌ አሁን ቅጣትና ገቢዎች ላይ መሰለኝ አሁን እየተጠየቀ ያለ።
የታክስ አስተዳደራዊ ቅጣት አነሳስ መመሪያው ላይ ነው እያወራን ያለ ነው።
አዎ፣ አነሳስ መመሪያው ላይ ነው፣ ያንን ነው እያወራችሁ ያለው። ትንሽ ተከታትዬዋለሁ አቋርጦ ካልሆነ ሬዲዮ ነው።
እሺ፣ ጥያቄዎትን ያቅርቡ።
እና ስለዚህ አሁን ግብር ታክስ ነጋዴው አይደለም አሁን እየከፈለ ያለ፣ አሁን ህብረተሰቡ ነው እየከፈለ ያለ። በጣም የዋጋ ጭማሪ በአንዳንድ በተነሱ ጉዳዮች ላይ ወዲያ መንግስት ወዲያና ወዲህ በማለት ይሁን ቸልተኝነት ይኖረው ይሆን? አሁን መንግስት አለ ብሎ ማለት አይቻልም። አሁን በየእንትኑ ያለው ታክስ ክፍያ ግብሩ አሁን ዋጋ ለማድረግ አንድ ሱቅ ገብቶ ዋጋ ለማድረግ በጣም ጭማሪ አለ። ነጋዴው ሌላ ነገር ሲሰራ ይታያል። ወደ ሌላ ነገር፣ ሌላ ተሽከርካሪና ወደ ሌላ ነገር ቶሎ ለማደግ ግን ህብረተሰቡ እየተበዘበዘ ነው ያለ። ለምን ይህን ጭምር መቆጣጠር አይቻልም ወይ የሚል ጥያቄ ነው ያለኝ።
መልካም፣ እናመሰግናለን አቶ ሞላ። ተጨማሪ ጥያቄ አለ?
እሺ መልክ። አይ ተጨማሪ እስኪ ለጊዜው ይህንን ያዙ። በዚህ ጉዳይ ላይ ይህንን ታቀርቡልና።
እሺ፣ በሬዲዮ ይከታተሉ ምላሹን።
እሺ።
ጥያቄያቸውን ምላሽ ሰጥተን ወደ የጀመርነው እንመለስበታለን።
የደቡብ ሜጫ ደዋያችን እንትን እንዳሉት አቶ ሞላ ብዙም እንትኑ ከገቢ ግብር ጋር አያያዝም።
አቶ ሞላ።
ዞሮ ዞሮ ከ inflation ጋር የተያያዘ ይመስለኛል። ዞሮ ዞሮ አሁን እነዚህ አላግባብ
አንድ አድማጭ ተቀብለን እናስተናግድ። ሄሎ፣ ጤና ይስጥልን።
አቤት። እግዚአብሔር ይመስገን።
ማን ልበል? ከየት ነው የደወሉት?
ካሳሁን እሸት ይባላለሁ። ከምዕራብ ጎጃም ተቋሪት ወረዳ።
እሺ፣ ምንድነው ጥያቄዎት?
ስለ ግብር ክፍያ መሰለኝ ሳዳምጥ
እሺ።
እና ግብር እኔ አሁን ግብር ፍቃድ አውጥቼ ነበር እና አጋጣሚ የሰው የክራይ ነበረ የማይሳካልኝ ሆኖ ትቼው ከርሜ አምና መጋቢት ላይ አውጥቼ ነው ትቼው ከርሜ አሁን ለእንትን ለማለት ሄጄ ጠይቄ ነበር። ግብሩን ያላግባብ ጠይቀውኝ እንዴት አባቴ የማደርገው አማራጭ አጥቼ ነው ሳሰራበት ቀርቼ ለዚያ ብዬ ነው መፍትሄ እንዲያው ካለ ብዬ ነው።
እሺ፣ በሬዲዮ ይከታተሉ ምላሹን።
እሺ እሺ።
እሺ፣
መልካም፣ እንግዲህ የአቶ ሞላን ጥያቄ ምላሽ እንስጣቸው።
የአቶ ሞላ ምንድነው ለመገንዘብ እንደቻልኩት በተለይ አላግባብ ህብረተሰቡን የሚበዘበዙና የተጋነነ ዋጋ የሚጨምሩ ግብር ከፋዮች አሉ። እነዚህን በምን መቆጣጠር ይችላል መንግስት፣ መቆጣጠር አይችልም ወይ የሚል ነገር ነው ያለ። እንግዲህ ይሄ actually ስራው በዋናነት ንግድ ቢሮና በየደረጃው ያሉ የንግድ ጽህፈት ቤቶች ተግባር ነው የሚሆን። አላግባብ ዋጋ የሚጨምሩ ግብር ከፋዮች አሉ። እነሱን ተቆጣጥሮ በተለይ ህጋዊ እርምጃ መውሰድ ተገቢ ነው የሚሆነው። ህብረተሰቡ አላግባብ በስግብግብ ነጋዴዎች መበዝበዝ የለበትም የሚል እምነት ነው ያለን። ከገቢዎች አንጻር ምን ይሆናል? በተለይ ተገቢውን ግብር እንዲከፍሉ፣ ገቢያቸውን መሰረት ያደረገ ገቢ እንዲከፍሉ ይህን አጥንቶ መወሰንና በተለይ ቫት ተመዝጋቢ ከሆኑ ደረሰኝ ለተቀበሉት ገንዘብ ደረሰኝ እንዲሰጡ ማድረግ፣ ይሄንን መከታተል መቆጣጠር ያስፈልጋል የሚል እምነት ነው ያለኝ። አቶ ካሳሁን ጋር ከቋሪት ፍቃድ አውጥቼ ግብር ሳልሰራ ስራውን አቋርጬ ነበረ። አሁን ስራ መጀመር ስፈልግ ደግሞ ግብሩ በዛብኝ የሚል እንድምታ ያለው ነው። እንግዲህ አዋጁም ደንቡም መመሪያውም እንደሚያመለክተው አንድ ግብር ከፋይ ፍቃድ አውጥቶ ስራ ከጀመረ በኋላ ስራውን በሚያቋርጥበት ጊዜ አቋርጫለሁ ወይም ደግሞ ስራውን ያቋረጠ መሆኑን ለገቢዎች ጽሕፈት ቤት ማሳወቅ አለበት። በየደረጃው ክትትል ለሚያደርጉ ክትትል ባለሙያዎች፣ እነዚህ ባለሙያዎች ያቋረጠበትን ምክንያት ካረጋገጡ በኋላ ልክ የግብር ከፋዩ የጻፈውን ማመልከቻ ተቀብለው ይሄንን በአካል ሄደው በማረጋገጥ ስራ ካቋረጠ በዚያች በሰራበት ወር ብቻ ተወስኖ እንዲከፍል የሚደረግበት ሁኔታ አለ። ይሄ ነው የሚሆነው። ግብር ከፋዩ ዝም ብሎ ፍቃድ አውጥቶ ስራ ጀምሬያለሁ ካለ በኋላ ትቶ ሌላ ቦታ ከሄደ በኋላ አሁን የኛ በተለይ እነዚህ ወረዳ አካባቢ ያሉ ግብር ከፋዮች ላይ የሚያጋጥም ምንድን ነው? ፍቃድ ካወጡ በኋላ ትንሽ እንደሰሩ ልክ በረሃ ይሄዳሉ። ከርመው ይመጡና ከበረሃ የያዟትን ብር ይዘው ደግሞ ስራ መጀመር ይፈልጋሉ። ያኔ ገቢዎች የሚያውቀው ስራ እንዳላቋረጡ ከሆነ የሙሉ ዓመት ግብር ሊጥሉባቸው ይችላሉ ባልሰሩበት ማለት ነው። ስለዚህ አሁንም ጠያቂያችን እንዳሉት ከክትትል ባለሙያዎች ጋር ተነጋግረው ትክክል ያልሰራ ከሆነ ገቢ ሰብሳቢ መስሪያ ቤቱ የሚፈልገው አንድ ግብር ከፋይ በሰራበት ገቢ ልክ ብቻ ግብር እንዲከፍል ነው የሚፈለገው። ስለዚህ ተነጋግሮ ቅሬታቸውን ለገቢዎች ጽሕፈት ቤት አሳውቆ የሰሩበትን ብቻ ግብር እንዲከፍሉና አሁንም ስራቸውን የመቀጠል ፍላጎት ካላቸው ስራቸውን እንዲያከናውኑ ከገቢዎች ጽሕፈት ቤት ጋር ተነጋግሮ ማለት ቋሪት ወረዳ ገቢዎች ጽሕፈት ቤት ሄደው ይሄንን ቅሬታቸውን አቅርበው በአካባቢው ያለው ህብረተሰብ ምስክር ሊሰጥ ይችላል። በሌላ መልኩ ደግሞ ስራቸውን ሰርተው ልክ እንዳልሰሩ ሆኖ የሚቀርቡ ከሆነ ደግሞ ገቢዎች የወሰዱት ትክክል ስለሚሆን ያንን እንትን ማለት ነው። ስለዚህ በአካባቢው ካለው ገቢ ሰብሳቢ መስሪያ ቤት ጋር ተቀራርቦ መስራት ተገቢ ነው የሚሆነው። ስለዚህ ገቢ ጽሕፈት ቤቱ ጋር ሄደው ተረዳድተው ያለባቸውን ግብር ከፍለው ስራ እንዲጀምሩ ቢደረግ ጥሩ ነው፣ ቢያደርጉ ጥሩ ነው የሚል እምነት አለኝ። ገቢዎች ግን እንደ አጠቃላይ ገቢ ሰብሳቢ መስሪያ ቤቱ አንድ ግብር ከፋይ ልክ ባገኘው ገቢ ልክ ብቻ ግብር እንዲከፍል ነው ፍላጎቱ። ማንም ስራ ያልሰራ ግብር ከፋይ ወይም ደግሞ ገቢ ያላገኘ ግብር ከፋይ ላይ ፈቃድ ጥሎ ከኪሱ ብር አውጥቶ መውሰድ አይፈልግም። ስለዚህ ትክክለኛ ገቢያቸውን አሳውቀው የሰሩበትን ቀን ብቻ እንዲከፍሉ ቢያደርጉ ጥሩ ነው የሚል እንትን ነው ያለኝ።
መልካም፣ ወደ ጀመርነው ነጥባችን እንመለስ። ቀደም ሲል በተለይ ቅጣት የሚጣልባቸው ግብር ከፋዮች አሉና እነኚህ ግብር ከፋዮች በምን መልኩ ኃላፊነታቸውን ምን አይነት ኃላፊነት አሉባቸው የሚለውን ነጥብ እናንሳ።
እንግዲህ ቅድም ለተወሰነውን ለመግለጽ ሞክሬያለሁ። አንደኛ ፍሬ ሀሳቦችን በማብራራት ቅሬታው በጽሁፍ መቅረብ አለበት ለሚመለከተው ወይም በየደረጃው ላለው ገቢ አሰባሰብ አወሳሰንና ክትትል የስራ ሂደት ያቀርባሉ። ይሄ ሂደት ከመረመረ በኋላ ተገቢ ነው ተገቢ አይደለም የሚለውን ቅሬታ የተጣለው ቅሬታ ወይም ደግሞ የቀረበው ቅሬታ አስተዳደራዊ ቅጣቱ ትክክል ነው አይደለም ብሎ ከመረመረ በኋላ የተቀነሰውን ቀንሶ ለአወሳሰን ይሰጣል። ለአወሳሰን ደግሞ ሲግታስ ላይ ወስኖ ይህን ሲግታስ ላይ በአወሳሰን ባለሙያው የሚወሰን ይሆናል። ከተወሰነ በኋላ ይህን ውሳኔ ደግሞ በኃላፊውም ከተቀነሰ በኋላ ኃላፊ ያጸድቀዋል። ኃላፊው ደግሞ በየደረጃው ያለ ኃላፊ ለአወሳሰን ባለሙያው ወስኖ እንዲቀነስ ይደረጋል። በመጨረሻም ለክልሉ ገቢዎች እቅድ ይሰጣል። ማለት ከእቅድ ላይም እንዲቀነስ የሚደረግበት ሁኔታ ነው ያለው። እንግዲህ ይሄ ነው ያለባቸው ኃላፊነት። ይሄ ከሆነ በኋላ
ለምሳሌ የቀን ገደብ አለ። ማመልከቻ ሲያስገቡ እስከዚህን ጊዜ ድረስ የሚል ገደብ አለ። እነኚህ ነገሮች እንዲያውቋቸውና እንዲተገብሯቸው በማድረግ በኩል።
አዎ፣ አንድ ግብር ከፋይ ውሳኔ በደረሰው በ21 ቀናት ውስጥ ቅሬታውን ማቅረብ አለበት። ከ21 ቀን በኋላ የሚመጣ ቅሬታ ተቀባይነት ያለውም። ስለዚህ ግብር ከፋው ማወቅ ያለበት ነገር ምንድን ነው? ግብር ከፋው ልክ ውሳኔ በተሰጠው ውሳኔ እጁ ላይ በደረሰው በ21 ቀን ውስጥ ይሄንን ያለበትን ወይም ደግሞ ቅሬታ አለኝ የሚለው እንዲነሳለት የሚፈልገውን ቅጣት ተንትኖ ፍሬ ነገሩን አብራርቶ በጽሁፍ በአካባቢው ላለ ገቢ ሰብሳቢ መስሪያ ቤት በ21 ቀን ውስጥ ማቅረብ አለበት። ከዚያ ከ21 ቀን በኋላ የሚመጣ ከሆነ ያው ተቀባይነት አይኖረውም።
መልካም አድማጮች፣ እየተከታተላችሁ ያላችሁት የገቢያችንን ፕሮግራም ነው። እንግዲህ በታክስ አስተዳደራዊ ቅጣት አነሳስ ላይ ነው መመሪያውን ትኩረት አድርገን እያወራን ያለ ነው። አድማጭ መስመር ላይ ያሉ፣ ሄሎ ሄሎ፣ ጤና ይስጥልን ማን ልበል?
ሰላም ነው። ተስፋዬ ተዋበ።
እሺ አቶ ተስፋዬ ምንድን ነው ጥያቄዎት?
በቃ ፍቃድ አውጥቼ እየገበርኩኝ ነበረ እና ላሳድስ ስሄድ በቃ system ኡ አልሰራልኝም አለኝ። አሁን system ኡ አልሰራም ሲለኝ ዝም ብዬ መጣሁኝ።
ስራዬንም አላቋረጥኩም፣ ያው ግብርም እየከፈልኩኝ ነው። ግን በቃ ሳይታደስ ዝም ብዬ እየገበርኩ ነው ያለው።
እሺ፣
ምንድን ነው ምን አድርገው ነው ማሳደስ የሚችሉ? System አልሰራልኝም ወይ በሌላ ቀይር አውጣ ወይ ምናምን እያሉ እኔም ዝም ብዬ እገብራለሁ፣ ግብሩም እገብራለሁ። ግን ማደስ አልቻሉልኝም እነሱ።
ከየት ነው አቶ ተስፋ የደወሉልን?
ከቢዩ ወረዳ
እሺ፣ ከቢቡኝ።
ከቢዩኝ ወረዳ ነው እና እነሱ ናቸው አላደስልኝ ያሉ እንጂ እኔ የጎደለ ነገር የለም። በቃ በወቅቱ ግብሬን ከፍዬ ላሳድስ ስሄድ በቃ system እምቢ አለን፣ አልገባልንም። እንግዲህ በቃ አሉና ስለ እነሱ ቴክኒክ እኔ አልገባኝም። ስራዬንም አላቋረጥኩኝም፣ እየሰራሁ ነው። ግን ሳይታደስ ነው የምሰራ እና ግብር የምከፍል።
መልካም፣ ምላሹን ይከታተሉ።
እሺ።
እሺ፣
እሺ፣ አቶ ተስፋዬ ከድጎ የጠየቀው ጥያቄ እንግዲህ ፍቃድ አውጥቼ እየነገድኩኝ ነው፣ ሳይታደስ system አልሰራም ነው የሚሉት። ዝም ብለው መቀመጥ የለባቸውም የሚል አስተያየት ነው ያለኝ። አሁን ፍቃዱ ከታህሳስ በኋላ ልክ 1500 ብር፣ 1500 ብር፣ 2500 ብር፣ እርግጠኛ ነኝ ብዙ ብር ነው ባለመታደሱ የሚከፈለው። አመቱ መጨረሻ ላይ ደግሞ የሚቃጠልበትም ነገር ስላለ ይሄ ለማሳደስ ንግድ ላይ በጣም ከፍተኛ እንትን ስላለው
ምን አለ
ቅጣት አለ እስከ ብዙ ይሄ አይነት ነገር ስለሚያጋጥም
ኃላፊነታቸውን ለመወጣት እኮ እዛው ተቋሙ ድረስ እየሄዱ ነው።
እሳቸው ችግር የለም ግን system ኡ አልሰራም ብለው ከመቀመጥ ይልቅ ሂደው ገቢዎች ላይ መጠየቅ አለባቸው።
የማን ነው ክፍተቱ?
System ላይ ያለው ነገር ችግር ደግሞ ዞን ላይም ክልል ላይም ተደዋውሎ መፍታት ይቻላል። ስለዚህ እዚያ ላይ ያለው ገቢ ሰብሳቢ መስሪያ ቤት ወይም ደግሞ ባለሙያ ይሄን system የማስተካከል ግዴታ አለበት። ችግር ካለ ወይ ሌላ ቦታ ላይ አውጥተው ሳይዘጉ ዝም ብለው ተመዝግበው ከሆነ እንደዚህ አይነት ነገር ሊኖር ስለሚችል ዙሮ ዙሮ ይሄ system እንዲስተካከል ክልልም ዞንም ካሉ ባለሙያዎች ጋር ተነጋግሮ የወረዳው ባለሙያ ይሄን ማስተካከል አለበት። ፍቃዱ ግን መታደስ አለበት። ለምን ፍቃዱ ሰኔ ላይ ከታህሳስ 30 ካለፈ መቀጫ አለው። ንግድ ይቀጣል። ገቢዎች አይደለም ንግድ። ገቢዎች ገቢ ነው እንትን ግብር ነው የሚሰበስብ። እሱ ላይ ያለባቸውን ኃላፊነት እየተወጡ እንደሆነ መረዳት ችያለሁ። ችግር የለባቸውም። ገቢዎች ከዕዳ ነፃ ናቸው ብሎ ከጻፈ በኋላ ወስደው ያንን clearance ይዘው ነው የሚያሳድሱት ንግድ ላይ። ስለዚህ ንግድ ላይ ሄደው ይሄን ማሳደስ አለባቸው። እያሳደሱ እየሰሩ ከሆነ system ላይ አይሰራው የሚለውን ነገር ከዞንም እንዲሁም ክልል ላይ ያሉ የኮምፒውተር ባለሙያዎች አሉ፣ ወይም ደግሞ IT information technology ባለሙያዎች አሉ። እነሱ ጋር ተነጋግሮ system ኡን ማስተካከል ይቻላል። ግብር ከፋዩ ግን ማሳደስ አለበት።
ማሳደስ ግዴታ ነው። ነገር ግን በዚህ መልኩ የሚመልሱት ከሆነ ይህ ሰውዬ ተጠያቂ መሆን አለበት ወይ?
ግዴታ ነው፣ ግዴታ ነው።
በየቀኑ ኃላፊነቱን ለመወጣት የሚሄድ ከሆነና
እንደ ገቢዎች ይሄንን system ማስተካከል የገቢዎች ኃላፊነት ነው የሚሆነው። የገቢዎች ባለሙያ ኃላፊነቱ ነው። ግን ደግሞ ይሄን ግብር ከፋውም ዝም ብሎ መቀመጥ የለበትም። ካልታደሰ ከታህሳስ 30 በኋላ ቅጣት ስላለው ማሳደስ
ከነሱ አልፎ ለማን ሊያመለክት ይችላል?
ዞን ላይ ባለሙያው ከዞን እንትን information technology ባለሙያዎች አሉ።
ለምሳሌ
እኔ ከነሱ ጋር ተደዋውሎ ማስተካከል
ግለሰቡ ባለሙያዎቹ የ system ችግር ነው ያሉ የሚመልሱት ከሆነ የት ነው መሄድ ያለበት?
ግለሰቡ ሄዶ መጠየቅ አለበት። ተደጋጋሚ ተደጋጋሚ ጥያቄ መጠየቅ አለበት። አሁን ዝም ብሎ እንዳይ ይሰጣል።
እዛ ምላሽ ባይሰጡትስ?
እርግጠኛ ሆኜ የምናገረው ይሄ አይ ወረዳ ላይ ነው የሄደው።
አልተሰጠኝም እያለ ነው።
ወረዳ ላይ ያሉ ባለሙያዎች No, ባለሙያው ዞን መደወል አለበት።
ወደ ዞን መሄድ ይችላል ግለሰቡ።
ዞን ተደዋውሎ ማስተካከል ይችላሉ። ይሄ
ስለዚህ የግለሰብ ምን ድረስ ነው መሄድ ያለበት?
በቃ ሂዶ system እምቢ አለኝ ያለውን ባለሙያ ዞንና ክልል ላይ ሂዶ ተደዋውሎ እንዲያስተካክልለት ማድረግ አለበት።
እንዲያናግር አድርግ።
ዝም ብሎ መቀመጥ የለበትም። ለምን አሁን የግብር ከፋው ንግድ ፍቃድ የሚቃጠል ከሆነ ዞሮ ዞሮ እንትን የሚለው ግብር ከፋው ስለሆነ ማለት
እሺ፣ የመጨረሻ አንድ አድማጭ እንቀበል። ሄሎ፣ ጤና ይስጥልን።
አቤት ጤና ይስጥልን። ቅድም ገብቼ ነበረ፣ ድጋሚ ነው መስመሩን አጋጠመኝ ዛሬ። መልኬ የአርሶ አደር መልኬ ሞላ ከደቡብ ሜጫ።
ነው።
እሺ፣ የተለየ ሀሳብ?
አይ መልሱ የተመለሰው መልስ ለምሳሌ ግብር በጨመረ ቁጥር ነጋዴው በየወረዳው ያሉ ገቢዎች ላይ መቆጣጠር ያለባቸው እነሱ ናቸው የሚባል መልስ ነው የተመለሰ።
ንግድ
እና ስለዚህ አሁን ገቢዎችን እኛ ግብር በጨመረ ቁጥር ሰው አንድ ነጋዴ ሱቅ ላይ ግብር በጨመረ ቁጥር ወይም ሳሙና ወይም ቤሳ በጨመረ ቁጥር ነው ወይ እየከሰስን እነሱ የምናስተካክላቸው?
ንግዶች ናቸው።
እነሱን ማስተካከል የሚቻል ክልሉ አይደለም ወይ?
ያለ አግባብ የሚሰበስቡትን እነዚህን ነጋዴዎችን መቆጣጠር የሚቻል ገቢዎች የወረዳው ያሉት ሊሆኑ ይችላሉ። ግን እነዚህን ወረዳዎች የሚያጠናክራቸው ደግሞ ክልል ላይ ያለ አይደለም ወይ ለማለት ፈልጌ ነው። አሁን በጣም በጣም የተጧፈፈ ነገር አለ። ገንዘብ ያለ አግባብ ነው እየተበላ ያለ። አሁን ነጋዴው በጣም አንድ ሳሙና እስከ 30 ብር እስከ 20 ብር እየተሸጠ አርሶ አደሩ እየተበዘበዘ ነው ያለ እና ይሄንን እንዴት ባለ ነው የሚስተካከል? ግማሹ ሀገር ለማቃናት ደፋ ቀና ይላል፣ ግማሹ ደግሞ እዚህ ለመዝረፍ ሆዳም ነው የኛ ህዝብ። ይህንን ለማስተካከል እንዴት ነው ያለው ጥንካሬ እንዴት ነው ለማለት ነው። ሳልጨርስ ቅድም ስንት ተብሎብኝ ነው።
አቶ መልኬ በደንብ ያዳምጡ። እንትን እሺ፣ ይኸውልህ
እያዳመጡ ነው።
ከስልክ ይውጡና በሬዲዮ ይከታተሉ።
ምንድነው ሊሆን የሚችለው? እኔ አዳምጠው ከሆነ የዋጋ ግብር ከፋዮችን ዋጋ አላግባብ ጭማሪ እንዳያደርጉ መከታተል ያለበት የገቢዎች ቢሮ ሳይሆን የንግድ ቢሮ ነው እና በየደረጃው ያሉት የንግድ ጽሕፈት ቤቶች ይሄን መከታተል አለባቸው የሚል መልስ ነው የሰጠሁት። አሁንም የምሰጠውት አላግባብ ዋጋ የሚጨምሩ ግብር ከፋዮች ካሉ በየደረጃው ያሉ የንግድ ጽሕፈት ቤቶች ይሄን መከታተልና መቆጣጠር አለባቸው። ስለዚህ ገቢዎች ሳይሆን ንግድ ነው ይሄንን መቆጣጠር ያለበት። ዙሮ ዙሮ ገቢዎች ደግሞ በሸጡት ልክ ቫት ተመዝጋቢ ከሆኑ ደረሰኝ መቁረጥ አለባቸው። ይሄን ክትትል ማድረግ አለበት። ካልሆኑም ደግሞ የተሻለ ገቢ ግብር ወስኖ ማስከፈል አለበት የሚል መልስ ነው የሰጠሁት። አሁንም ክልል ንግድ ይሄንን በየደረጃ ያሉ ንግድ ጽሕፈት ቤቶች አላግባብ ዋጋ የሚጨምሩ ነጋዴዎች ላይ እርምጃ መውሰድ አለባቸው፣ እንዲያስተካክሉ ምክር መስጠት አለባቸው። የማያስተካክሉ ከሆነ ደግሞ እርምጃ መውሰድ አለባቸው የሚለውን ነው አሁን የምሰጠው። ደግሜ ገቢዎችና ንግድ እንዳይደበላለቅብዎት ብዬ ነው።
መልካም። ከዚሁ ጋር ተያይዞ ግን ከዚህ ቀደም ይሄ ጥያቄ ተደጋጋሚ ጊዜ ይነሳልና የስልክ ቁጥር ማስተዋውቀን ነበረ። ማለት ወይ የደረሰኝ ተጠቃሚ መሆን አለበት ህብረተሰቡ። አሁን ሳሙና 20 ብር 30 ብር የሚገዙ ከሆነ ያ ሰው በህገ ወጥ መልኩ ግብይት እየፈጸመ ነውና ለህግም ተገዢ ስላልሆነ ጥቆማዎችን ማድረስም እንዳለባቸው ከዚህ ቀደም ስልክ ቁጥር ማስተዋወቀን ነበርና የእናንተ ድርሻ ከዚህ ላይ ምንም ነው ማለት ይቻላል?
ያ እንዴት መሰለሽ፣ አሁን መሆን ያለበት ክትትል መደረግ አለበት። ግን አሁን ግብር ከፋዮቻችን በሶስት ደረጃ ይከፈላሉ። ሀሌታ ውሃ፣ ለና ሀመር ውሃ ማለት ነው። አሁን ደረሰኝ እንዲይዙ ወይም ደግሞ በደረሰኝ ይዘው ደረሰኝ እንዲሰጡ የሚገደዱት ለና ሀሌታ ውሃ ግብር ከፋዮች ብቻ ናቸው። የኛ ደግሞ አብዛኛው 90 ወይም ከ85 እስከ 90 የሚሆነው የወረዳ ነጋዴ የሐመር ውሃ ነጋዴ ነው። በቁርጥ ግብር ነው የሚከፍለው። ይሄን ተከታትሎ አጥንቶ ግብር መወሰንና መሰብሰብ አለ። ከዚህ ውጭ ግን አብዛኛው አሁን የወረዳ ነጋዴዎች ብዙዎቹ የሐመር ውሃ ግብር ከፋዮች ስለሆኑ ደረሰኝ እንዲሰጡ አይገደዱም። ስለዚህ የኛ አጥንተን ትክክለኛ ገቢ እንዲከፍሉ እናደርጋለን በቁርጥ። የተመዘገቡ ከሆኑ ግን ደረሰኝ እንዲቆርጡ የገቢዎች የክትትል ባለሙያዎች ይህን እየተከታተሉ እንዲከታተሉ በዚሁ መልእክቴን ማስተላለፍ እፈልጋለሁ። አሁን የኛ
ቅንጅታዊ አሰራር የላችሁም ከንግድ ጋር?
አለን ይሄን የሚከታተል የራሱ ሂደት አለ።
ያ ካለ ከገበያ ውጭ የሆነ አሰራር ሲዘረጋ እናንተ ቅንጅታዊ አሰራር ካለ አሁን እኮ ጥቆማ እየሰጠን ነው ግለሰባችን አይደለም? አላግባብ ብዝበዛዎች እየተካሄዱ ነው። ግብር ግን እናንተ ታስከፍላላችሁ ያንን ነጋዴ፣ ነገር ግን ከኛ ተገቢ ያልሆነ ገንዘብ በመውሰድ ግብር ምንከፍለው እኛ ተጠቃሚዎች ሆነናል እያለ ነው አይደለ?
ልክ ነው።
ስለዚህ ቅንጅታዊ አሰራር ካለ እንዲህ አይነት ጥቆማ እያደረሰ ነው አድማጫችን። እና በምን መልኩ ነው እነዛን ሰዎች ለህግ ተገዥ ሆነው እንዲሰሩ የምናደርግበት? በምን መልኩ የት መሄድ አለባቸው የሚለውን ጥቆማ ስጣቸው።
አሁን ከንግድ ጋር በቅንጅት እየሰራን ነው። ከንግድ ጋር ዙሮ ዙሮ አላግባብ ዋጋ የሚጨምሩ ነጋዴዎችን ንግድ በራሱ ሕግ እርምጃ እየወሰደ ነው። ብዙ ስራዎችንም ሰርቷል ንግድ ቢሮ እና በየደረጃው የሚገኙ ንግድ ጽሕፈት ቤቶች ማለት ነው። እንደ ገቢዎች ደግሞ የኛ daily ክትትል የሚያደርጉ ባለሙያዎች አሉ። እነሱ እያንዳንዷ እንቅስቃሴ ደረሰኝ የማይቆርጡትንም ምን የእያንዳንዱ የራሱ የሆነ የተቀመጠ ቅጣት አለ። ስለዚህ ያን እንትን እያሉ ነው።
እሺ፣ ሰዓታችን እያለቀ ስለሆነ እንዲህ አይነት አሰራሮች ሲኖሩ እነዚህ ሰዎች ለማን ጥቆማ ይስጡ? እነዛን ሰዎች ተጠያቂ ለማድረግ።
ለገቢዎችም ለንግድም መስጠት ይችላሉ። ለንግድ ንግድ ቢሮ እና በየደረጃው ላሉ ጽሕፈት ቤቶች ጥቆማ ያደርጉ። እነሱ በአዋጃቸው በደንባቸው ይህንን አላግባብ ዋጋ የሚጨምሩ ነጋዴዎችን እርምጃ የሚወስዱበት የራሳቸው አሰራር ያላቸው።
መልካም አድማጮች፣ እየተከታተላችሁ ያላችሁት የገቢያችንን ፕሮግራም ነው። እንግዲህ የዛሬው የገቢያችን ፕሮግራም የታክስ አስተዳደራዊ ቅጣት አነሳስ መመሪያ ላይ ትኩረት አድርገን የተለያዩ ነጥቦችን እያነሳን አብረን ቆይታ አድርገናል። እንግዲህ ሰዓታችን ተጠናቋል። አቶ ላቃቸው ዋሌ በአማራ ክልል ገቢዎች ቢሮ የግብር ትምህርት ባለሙያ ባነሳነው ርዕሰ ጉዳይ ላይ ማብራሪያቸውን እያደረሱን አብረውን ቆይታ አድርገዋል። እንግዲህ ከተለያየ አካባቢ እየደወላችሁም ያላችሁን ጥያቄ አንስታችኋል፣ ምላሾችን አደርሰናል ብለን ተስፋ እናደርጋለን። በቀጥታ እያስተናገድኳችሁ ልዩ ልዩ ቆይታ አድርጊያለሁ። ሳምንት ደግሞ በሌላ ርዕሰ ጉዳይ ተመልሰን እንመጣለን። ቀሪ ዝግጅቶች ከሁሉም ጣቢያዎቻችን ይቀጥላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።
ገቢያችን። ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን።